አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
የቤት ፈረሳው እንደቀጠለ ነው ያለው። ይህን የመሰለ ቆንጆ ቤት በኮሪደር ልማት የተነሳ እንግዲህ ፈርሷል። በጣም ያሳዝናል። በነገራችን ላይ ዛሬ አዳዲስ ቦታ የተመሩና ከነዋጋቸው አዳዲስ አዲስ የተመሩባቸው ሀገሮችን እንዲሁም ደግሞ ስለ ቤት ፈረሳውና በቤት ፈረሳ የተነሳ አንዳንድ የሚያሳዝኑ ነገር ይዤላችሁ መጥቻለሁኝ። በደንብ አድርጋችሁ እስከ መጨረሻ ድረስ ተከታተላችሁ ተጠቃሚ ሁኑ። አጭር ነው ቪዲዮ፣ 8 ደቂቃ ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋንድሻ ቤተሰቦች like like አድርጉ፣ like አድርጉ። አዳዲሶች ደግሞ subscribe ያላረጋችሁ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። My best family፣ የኔ ውዶች፣ የኔ ፍቅሮች። አንድ ወንድማችን ቤት ተፈረሰበት አንዱ ነው አሉ። ቤቱ እንደፈረሰ ከቤቱ ጀርባ ራሱን አንቆ ተገኛሉና በጣም ያሳዝናል። ሁለት ልጆች አለው አሉ። እኔ ለምን እንደዚህ እንዳደረገ አላቅም። ህገ ወጥ ቤት አረብ ሀገር ሰርቶ ነው አሉ። አረብ ሀገር 13 አመት ልፋት የለፋበት ከነ ባለቤቱ ከነ ልጆቹ በቅርብ ጊዜ ነው አሉ። ሀገርም ከገባ 6 ወሩ ነው አሉ። ራሱን አንቆ ተገኘ እየተባለ ነው። እስኪ እንግዲህ ደግሞ ያለውን ደግሞ ሙሉ መረጃ ምናምን ደግሞ ሌላ ተጨማሪ ነገር ታለ ማለት በቤቱ ብቻ ካልሆነ ሌላ ነገርም ተጨምሮበት ከሆነ ራሱን ያጠፋው ይዤላችሁ እመጣለሁ። ግን የቡልኬት ቤት ነው አሉ ቤቱ የፈረሰበት ያው በኮሪደር ልማት ሰበብ ነው፣ ግን ህገ ወጥ ነው አሉ። እሰቡት እንግዲህ ገና ሊተካለት የሚችል አይታወቅም። ማለት የሆነ ነገር ተስፋ አድርጎ መቀመጥ ነበረበት። እንግዲህ ሌላ ነገር ተጨማሪ ነገር ሊኖርበት ይችላል። ብቻ በጣም ያሳዝናል። ልጆቹ ምን እንደሚሰማቸው አስባችሁታል? አረብ ሀገር ተንደላቆ ሲኖሩ ኖሮ ሀገር ገብቶ ለዛውም ደግሞ አባታቸው ራሱን ሲያጠፋ በጣም ነው ያዘንኩት። እና ሌላው ሲቀጥል ውዶችዬ የተመራውን ቦታ ልንገራችሁ። ቆይ ከዚህ ከቤት ፈረሳው በበለጥ ቦታ የምትገዙ ህጋዊ ቦታ ልነግራችሁ ነው። ነገ ይዤላችሁ እመጣለሁ። በገራዶ ላይ ቦታ አለላችሁ እስከ 600 ሺህ ብር ገራዶ ደሴ ማለት ነው። እሱንም ስድስት ከምናምን የተባለው እስከ ስድስት ኢንሻአላህ ያላችሁ ትገዛላችሁ። ነገ ይዤላችሁ እመጣለሁ። ሌላው ሲቀጥል በውቢቷ ኬሚሴም አለላችሁ፣ እሱንም ይዤላችሁ እመጣለሁ። ሌላው ሲቀጥል በጣም የምትፈልጉበት ሀገር ሌላኛዋ ደግሞ አለች። እሱ ዋጋው አልተመደበም፣ ቦታው ይተነተናል። እሱንም ይዤ እመጣለሁ። ካሁን በፊት ደግሞ ታስታውሳችሁ ወልዲያ የምፈልጉ ብያችሁ ነበረ። ወልዲያም ተመርቶላችኋል አንድ ነጥብ ከምናምን ጀምሮ እሱንም ይዤላችሁ እመጣለሁ። ነገ ነው ሁሉም ነገር ይዤላችሁ መጣው። ዛሬ ልንገራችሁ፣ መግዛት የምትፈልጉ የነገዋን ቪዲዮ በተስፋ ጠብቁ። የወልዲያውን ይዤ እመጣለሁ። ሌላው ሲቀጥል ሀይቅ ሁለት ቦታ ተመርቶላችኋል። በዚህ ሰሞን ሀይቅ ላይ ሁለት ቦታ ተመርቷል። ሁለቱንም የሀይቅ ምሪት ይዤላችሁ እመጣለሁ። በሰሞን ስላችሁ በዚህ በቅርብ ጊዜ ማለት ነው። እና ሁለቱንም ምሪት ይዤላችሁ እመጣለሁኝ። ዋጋውም ሀሪፍ ነው። በጣም ተመጣጣኝ ዋጋ ነው ማለት አሁን ባለው ሀዋላ ያን ያህል ሳትጨናነቁ የምትገዙት ነው። ትንሽ እውነታውን ካወራን ትንሽ የኬሚሴው ምሪት ዋጋ አልተመደበም ገና ነው። ግን የኬሚሴው ትንሽ ትንሽ ወደድ ያለ ነው ባይመደብም ዋጋው እውነታውን ስነግራችሁ የኬሚሴው ትንሽ ጨመር ያለ የሌለ ውሸት ተስፋ አልሰጣችሁም። ሌላዎቹ በጣም ሀሪፍ ናቸው። የሁሉም የወልዲያውም የሁሉም ሀሪፍ ነው። የሀይቁም ሀሪፍ ነው። የኬሚሴው ግን over ነው። ሀቂቀተን አይገባውም። ለምን ኒሻጭም ቢሆንም ትንሽ ወጣ ያለ ነው። እንደዛም ወጣ ብሎ በዚህ ዋጋ መሆን የለበትም። ብቻ እስኪ ኢንሻአላህ በደንብ እንትን ይበልና በደንብ ሁሉም ፋንታ ፋንታውን ተቀብሎ በደንብ አድርጎ ሁሉም ለመሸጥ ማለት አሁን በስም ነው በስም በስም ነው እንጂ ሁሉም የራሱን ክፍል ክፍል አድርጎ አልወሰደም። ልንገራችሁ፣ ገባችሁ? ስለዚህ ሁሉም ሲከፋፈሉ የራስ የራሳቸውን በስም ሳይሆን ሁሉም የራስ እያንዳንዳቸውን 150 ካሬም ሆነ 180ም ሆነ እያንዳንዳቸው 100ም ሆነ ከወሰዱ በኋላ ከዛ በኋላ ባቀርብላችሁ ይሻላችኋል። በስም መጋዛቱ በዛ ላይ ዋጋውም ደስ አይልም። ብቻ ተረጋጉ። በስ ልንገራችሁ፣ እዛ የምትፈልጉ ካላችሁ ብራችሁ እንድትይዙ አቅጣጫውን ልንገራችሁ ብዬ እንጂ በዚህ ዋጋ አላቀርብላችሁም። ያንን ሁሉም እያንዳንዳቸው ተቀብለው በስም በስማቸው ማለት ነው፣ የመሐመድ መሐመድ፣ የሰይድ ሰይድ ለብቻ ለብቻ ማለት ነው ከወሰዱ በኋላ እንደዚህ እንደ ገራዶ እንደማቀርብላችሁና እንደዛ እንደዛ ከሆነ በኋላ ይዤላችሁ እመጣለሁ። ሌላው ሲቀጥል ደግሞ ኮምቦልቻም አንድ ቦታ አለላችሁ፣ እሱንም ይዤላችሁ ገጭላለሁኝ። ሌላው ደስ ካላችሁ የሆነ በጋራ የሚገዛ ቦታ አለ ደሴ ላይ በጋራ ሮቢት ላይ በጋራ የሚገዛ አለ። ዘመዳማቾች ምናምን ካላችሁ በአንድ ብገዙ ታሪፍ ነው። 1000 ካሬ ቦታ ነው። ያኔ 5 እና 5 ነው። 500 እና 500 ነው። ሁለቱም ጎን ለጎን ነው። ቤት አለው። የአባት ቤት ነው እና አሁን አባትየው ስለሞተ ልጆቹ ሁሉም ሸጠው ለመካፈል ፈልገው ነው። ስለዚህ ሽጭ ተብዬ ከነቤቱ ከነቦታው መጥቶልኛል። በጋራ የምትገዙ ከሆነ ዋጋው ምንም አይልም። ያን ያህል ገዢ ስለሌለ ብለው ነው መሰል አሁን ላይ ያው ደሴ ታውቃላችሁ ውድ ነው፣ ግን ይሄኛው ዋጋው ሀሪፍ ነው። ህጋዊ ካርታና ፕላን ያለው ነው። ህገ ወጥ አላቀርብም እኔ ታውቃላችሁ። እንኳን ህገ ወጥ ግዙ ልላችሁ ይህን የሚገዛችሁትም አለ እንዲያተርፍላችሁ ከእናንተ እኩል ዱዓ እያረኩላችሁ ነው ያለሁት። ማንም ሴት አዝና አልፈልግም። እንደዚህ እንደ ልጅም ደግሞ በብስጭት ራሳቸውን እንዲያጠፉም አልፈልግም። የማያልፍ ነገር የለም። ዱንያ ነች እንዴ። ራሴን ከጠፋውማ በቃ የቀረውንም ሳልበላ ሞትኩኝ እኮ። ለጠፋው ሳለቅስ መሆን የለበትም። የሆነ ነገር ብናጣ ወይም ነገር አለ ይክሰና ላይ ይዟችሁ እሺ ውዶች፣ በእርግጥ ያማል፣ ወላሂ አንድ ብር ያማል። የአረብ ሽንት ቤት ታጥቦ የምትገኝ አንድ ብር ያላግባቧ ያለ ቦታዋ ከወደቀች እንደሚያምረዳለሁ። ግን ደግሞ በቃ ተልኮ ያልፍም እዚህ ምድር ላይ ከባድ ነው። ብቻ አመስግኑ። አይደለም ህገ ወጥ ቤት ተፈረሰ ብላችሁ ራሳችሁን ልታጠፉ። ረዋንን ዛሬ ቲክቶክ ላይ አይታችኋት ከሆነ ረዋን የምትባለው ኢማራት ያለችው አይታችኋታል የደረሰባትን። የሆነ ቀን ሁለት ሱቅ ነበራት ኢማራት ላይ፣ ሽንት ቤት ሰርታ አጥባ ጎብዛ ጠንክራ ኢማራት ላይ ሁለት ሱቅ ከፍታ ነበረ። በሆነ ቀን የሆነ የሴት ልጅ ይዛ እንደዚሁ ተዋወቃት። ከዛ ቀስ ቀስ እያሉ ጓደኛ ሆነው ከዛ እንጀራ ቢዝነስ ተጨማሪ እንጀምር ምናምን፣ እስኪ 50 ሺህ ብር ስጭኝና እንጀራ ምናምን አምባሻ ምናምን ተጨማሪ ከዚህ በላይ ቢዝነስ እናሳድግ ብላት 50 ሺህ ብሯን ከተቀበለ በኋላ ጓደኛ መስላቆ ቀርባ ከዛ ሽንት ቤት ካሜራ ገጥማባት ከዛ በካሜራ ሻወር ስትወስድ ቅድት ታደርጋት። ከዛ 50 ሺህ ብሩን ከጠየቅሽ ይሄን ነው የምለቅብሽ እያለ ከነባሏ ልታሳብድ ያደርስ። አሁን እሷ ዛሬ ራሱ እያስፈራራች ታሲድ ደፋብሻለሁ ምናምን ብላት እያለቀሰ እንግዲህ ሀቡስ መክራን ነው ያለች። ቲክቶክ ያላችሁ እርግጠኛ ነኝ ሰምታችኋታል። እዚህም መልቀቅ እችላለሁ፣ ካልሆነ እለቅላችኋለሁ። በቃ እዚህም ላይ ፖስተዋለሁ ማለት ነው። ስሙት እና እንደዛ አይነትም ነገር አለ። እንግዲህ 50 ሺህ ብር ማለት በ50 ሺህ ድርሃም ማለት በኢትዮጵያ 1 ሚሊዮን 800 ሺህ ብር ነው። 1 ሚሊዮን 900 ሺህ ብር ነው። ወደ 2 ሚሊዮን የተጠጋ ነው። እና ይሄን ተበልታም እንደዚህ ደግሞ በዛ ላይ ለመግደል የምታስፈራራት ናቸው። So እንደዚህ መበላትም ስላለ አመስግኑ አመስግኑ ማለት የሆነ ነገር ተፈጥሮ ግን እንደማይፈጠር ተስፋ አለኝ። ለምን አምስት ነገር ስለተቀመጠ ከአምስቱ አንዱ ሆኖ ይተርፍላችኋል ኢንሻአላህ። ቢያጋጥማችሁ እንኳን እንደዚህ አይነት ነገር አመስግኑ እሺ ውዶችዬ። እንደዚህ በጥሬውን ብር መበላት አለ። አሁን እሷ በቃ በቀን በቀን እያለቀሰ ህይወቷ ሁሉ ብልሽሽት ብሏል። ኑሮ ምርር ብሏ ታረዋን። ይሄው ለቅሶ ነው ለቅሶ ነው። በገዛ ጓደኛዋ ከባድ ነው የሰው ልጅ በጓደኛውና በባሉ በቤት
የማያልፈው ሞት ብቻ ነው። ስትሞቺ ትገላገያለሽ። እስካልሞትሽ ድረስ ግን እነዚህን ወንጀለኞች fight ታደርጊያቸዋለሽ። ገባሻ? ስትሞቺ ነው የሚያልፈው። ስትሞቺ ነው የምትገላገዩ። በህይወት እስካለሽ ድረስ ያልፋል ሁሉ ነገር። ማጣት ያልፋል፣ ህመም ያልፋል፣ ሀዘን ያልፋል። እስቲ የማያልፍ ነገር ንገሩኝ። ሞት ብቻ ነው የማያልፈው። እስካልሞትሽ ድረስ ታልፊዋለሽ። ያልገደለሽ ችግር ደግሞ ያጠነክርሻል። አንቺ ግን ማልቀስሽን አቁሚ። ጥርስሽን ነክሰሽ ተነሺ። ደጋግሜ ነገርኩሽ፣ ደከመኝ። ለጠላትሽ እያለቀስሽ አታሳይው። ለጠላትሽ አታልቅሽለት። አንቺም ሁለት እጅ እሷም ሁለት እጅ። እገልሻለሁ ብላ ስትዝት ነይ ግደይኝና እኔ ቆሜ እገደልልሻለሁ በያት። አሲድ እደፋብሻለሁ ስትልሽ ነይ ድፊብኝ እኔ ቆሜ እደፋልሻለሁ በያት። ስትደፊብኝ ቆሜ አይሻለሁ በያት። ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶች ደግሞ ያዩና እሳይ አስለቀስናት ይላሉ። ጠላትሽን ታስደስቻለሽ ስታለቅሽ፣ እሳይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። ሳትያዝ እሱ አይወጣም፣ አይቻልም። ረዋንን ያስጠይቃታል። ህግ የያዘው ነገር ሚዲያ ላይ የህግ የያዘውን ሰው ፎቶ ሚዲያ ላይ ማውጣት ያስጠይቃል በህግ።
እሷ ፍትህ የምታገኘው ህጉን ተከትላ ስትሄድ ነው እንጂ ወንጀል እየሰራች አይደለም። አሁን እሺ ሱቅ ደርሰሻል፣ ውሃ ጠጪ እባክሽን፣ የጨነቀኝ ከንፈርሽ ደርቋል። ከጠዋት ጀምሮ ስትንከራተቺ ስታለቅሺ ነበር። እስኪ ውሃ ጠጪ። ደግሞ ግዢ ከበቃላ ጁስ ወይ ወተት ብዬሽ ነበር። ምንም ሳትገዢ መጣሽ።
አለኝ፣ ውሃ አለኝ።
እሺ ውሃ ጠጪ። አሁን ወደ ለፖሊሷ አፍዝዛ ደንግዛ አድርገውባታል መሰለኝ። መጥተው ሲያስፈራሯት ፈዛ ትቆማለች። ከሄዱ በኋላ ታለቅሳለች እንጂ መጥተው ሲዝቱባት ልጅቱ ወንጀለኛዋና ጓደኛዋ እንደዚህ ብትይዛቸውና ኡኡ ብትል ሰው ይሰበሰባል። እንደዚህ ወይ እንዳትጎዳት፣ ፊቷን እንዳትቧጭራት ሁለት እጇን ይዛ ኡኡ ብትል ሰው ይሰበሰባል። ሁለት ሆነው ነው ሁሌ የሚመጡት። ብቻዋን መታ አታውቅም።
ብቻዋን አትወጣም፣ አትወጣም።
አንቺ ብቻሽን ስለምትሄጂ ነው። አሁን አንቺ ዘመድ አምጪ ያልኩሽ ለዚህ ነው። ዘመድ ቢኖርሽ አንቺም ሁለት ብትሆኚ፣ ሁለት ሲሆኑ አንቺ አንዷን ትይዣለሽ፣ አንቺ አንዷን ትይዣለሽ፣ ኡኡ ትላላችሁ። አሁን ብቻሽን ነሽ፣ ይገባኛል። ብቻሽን ስለሆንሽ ነው ልትጠጊያቸው ልትይዣቸው የማትሞክሪ። አንቺ አንድ እነሱ ሁለት ሲሆኑ ይከብዳል።
ምንም ብቻዬን አልችልም። እነሱ ወይ ወንድሟ አለ ወይ አብሯት ያለው ልጅ አለ። ብቻ ብቻዋን አትሆንም። እንደዚህ ግፍትር ቢያደርጉኝ እኔ አልችልም። ምንም ያሰብኩት ተበላሸ ማለት ነው ድጋሚ። ከዚያ በኋላ ምንድነው ትጠነቀቃለች፣ አታደርግም።
አዎ፣ አንቺ ብቻሽን መሆንሽን ነው። እኔ እኮ ለዚህ ነው ወንድ ያክስት ልጅ ወይ ያጎት ልጅ ካለሽ ቪዛ ግዢ አምጪው። ከዛም በኋላ ሁሌ ከዛ ሰው ጋር ብቻሽን ስለሆንሽ ነው እየመጡ እነሱ እንደዚህ የሚያደርጉት። ሁለት ብትሆኑ አንዷ ይዛኛል፣ አንዷ ታጠቃኛለች ብለው ይፈራሉ። ገባሽ? እነዚህ ባለጌዎች እናንተ በኢማራት ምድር ድፍረታቸው፣ ብልግናቸው፣ በኢማራት ምድር ሰውን አሳቻ ቦታ እየጠበቁ መዛት እንዴ! ድፍረት! አዎ፣ ወንጀለኛ እኮ ተስፋ ይቆርጣል። እቺ አሁን ተስፋ የቆረጠች ወንጀለኛ ናት። ገባሽ? በቃ already ኢቃማ የላትም፣ ህገ ወጥ ናት። 3 አመት ሙሉ እንደገና ተስፋ ስለቆረጠች ተፈላጊ በተገኘችበት ትያዝ የሚል ወረቀት ስለወጣባት ማታ ማታ ብቻ ነው የምትወጣው ከቤት። ቀን ቀን እዛ ተጎልታ ስትጠጣ ሺሻዋን ስትስብ ትውላለች። ሌሊቱን ስትወጣም ተሸፍና ነው የምትወጣው። ስለዚህ ተስፋ ቆርጣለች። በቃ እስከምትያዝ ነው እዚህ ሀገር የምትኖረው። ግን እኔ ምን ማድረግ እንዳለብሽ እነግርሻለሁ በውስጥ። እዚህ ጋር የማይነገር ነገር ነው። እነግርሻለሁ በዋትሳፕ ምን ማድረግ እንዳለብሽ ለዚች ባለጌ መድኃኒት ማለት ነው። እነግርሻለሁ። ባለጌ ስድ። በዚህ ሰዓት ስልክሽ እንዴ? ስልካችንማ መሳሪያችን ነው። እሷ ልክ ስታያቸው ካሜራ ይኸውልሽ፣ ወንጀለኛን አንቺ ሊያጠቃ የመጣ ሰው መቅረጽ ወንጀል አይደለም። دفاع عن النفس ይባላል። ራስን ለመከላከል ይባላል። ገባሽ? ራስን ለመከላከል እሷ ወንጀለኛ ስለሆነች ብትቀርጫት አንቺ አትጠየቂም። ልክ ስታያት ካሜራሽን አብሪ። ስትዝትብሽ ትቀርጫለሽ። ምንም ስታረግ ስታያት፣ ከዛ ትሄጂና ይኸው መታ ነበር እዚህ አካባቢ፣ ያ መኪና ይፈለጋል። ስለዚህ እሷን ያስጠጋ ወንጀለኛ ነው፣ ይፈለጋል። Plate number ኡን ቅረጪ። ፖሊስ ጣቢያ ትሄጂና already አንቺ ፋይል ከፍተሻል፣ በተገኘችበት ትያዝ ተብሏል። ስለዚህ ይኸው ስራ ቦታ የመታ ነበር፣ ስራ አካባቢ ሱቄን ዘግቼ ስወጣ አገኘኋት ብለሽ ቪዲዮን ታሳያለሽ። ይሄ መረጃ ለፖሊስ እየሰበሰብሽለት ነው። ገብቶሻል? ፖሊሶችን እየረዳሽ ነው። ነገም ደግማ በስንተኛው ቀን አረሳስታ ስትመጣ አሁንም ትቀርጫታለሽ። በተለያየ መኪና ነው የምትመጣው ብለሻል። ስለዚህ ሁሉም እሷን የሚያስጠጉ መኪናዎች ተጠያቂ ናቸው። ይጠሩና ፖሊስ ጣቢያ plate number ኣቸው system ሲከፈት ሲከተት የመኪናው ባለቤት ስሙ፣ ሁሉ ነገር ይወጣል። ይደወልለታል እና ፖሊስ ጣቢያ ትፈለጋለህ ይባላል። ቪዲዮን ያሳዩትና እቺን ሴት ጭነሃት ነበር፣ የት አደረስካት፣ ከየት አነሳሃት፣ የት አደረስካት ይጠየቃል። እሺ፣ ይሄ ለሁላችሁም ነው። አንድ ሰው የሚዝትባችሁ ምንም ይላችሁ ካለ ቅረጹ፣ ቀረጹ። ፖሊስ ጣቢያ ይዛችሁ ሄዳችሁ ያው ይሄ ሰው እየዛተብኝ ነው፣ ይሄ ሰው እንዲህ እያለኝ ነው፣ በመኪና ታርገው ይገኛል። በቃ በመኪና ታርገው።